እንግዲህ ጠዋት ነው። ጠዋት ፀሐይዋ ገና ብቅ እያለች ነው። ዳቦ አብክተን ነበር። እስኪ ቦክቶ ከሆነ አብረን እናየው። ቦክቶልናል። እንግዲህ ቁርስ ልንሰራ ነው። አብራችሁን ቆዩ። እንግዲህ በዚህ መልኩ ትሪ ላይ ጠፍጥፌዋለሁ። ከበሰለ በኋላ ደግሞ እንገናኛለን። አሁን ደግሞ የዳቦ ማስቀመጫችን ማጠብ ይኖርብናል። እንደዚህ አጥበናል። ትንሽ ከትሪው ላይ ኩፍ ይበልልንና ዳቧችንን እንጋግራለን። እንግዲህ ክሰላችን ፌርሜሎ ላይ አድርገናል። ያው ቆጣሪ ስለሌለን ስቶቭ ተገዝቶ ተቀምጧል። ያው በሰው ቆጣሪ መጠቀሙ ትንሽ ይከብዳልና ለጊዜው በከሰላችን እና በእንጨት የምንሰራው። ቆጣሪያችን በቅርብ ይመጣል ብለን እናስባለን ኢንሻአላህ። ከዛ በኋላ እንግዲህ ምጣዱንም ስቶቡንም ኤሌክትሪክ እናደርጋለን ኢንሻአላህ። አሁን እናያይዝ ከሰላችን። እሺ፣ እዚህ ጋር እንቁላል ሹክሹካ ነው የሚሉት አረቦቹ። እሱን ልሰራ እንቁላል፣ ሽንኩርት፣ ቲማቲም፣ ቃሪያ ትቴ ወጀራሂማ እና ትንሽ የማጂ አደርግበታለሁ። ፌርሜላችን ተያይዟልና እንደዚህ ሽንኩርቱ እየበሰለ ነው። እንግዲህ ቅድም ትሪያችን ላይ ያደረግነው ዳቦ እንደዚህ ተነስቶልናል። አሁን እንጋግረዋለን። እንደሱ አድርግ ዝም ብለሽ እንቁላላችንን እንመታዋለን። እንግዲህ እንቁላላችን በዚህ መልኩ ደርሷል። ዳቧችንንም እየጋገርን ነው። ቀጥለን የምናደርገው ሻሂ ነው የምንጥደው። ያው ይሄ ሻሂ ለየት የሚያደርገው ምናልባት ብዙዎቻችሁ ላታውቁ ትችላላችሁ። የድጋሌት ሻሂ ወይም በእህል የሚሰራ ሻሂ ማለት ነው። ደጋሌት ምንድን ነው የሚሉ አንዳንድ እህቶች አሉ። ሀቂቃ ማለት ነው አጋጥሞኛል። ለዛ ነው ማሽላ፣ ቢጫው ማሽላ ደጋሌት ይባላል ይሄ ማለት ነው። በሱ ነው ሻይ የምንሰራው። ሻያችን ጥደናል። በደንብ መፍላት አለበት። ያው ደጋሌት ምንድን ነው የሚሉ እህቶች አሉ፣ አጋጥሞኛል። ስለ እህል እያወራን የሆነ ሰዓት ላይ አረብ ሀገር እያለሁ ማለት ነው። ደጋሌት ምናምን ስል ምንድን ነው ደጋሌት ያለች ልጅ አለች። ለዛ ነው ግልጽ ላደርግላቸው የፈለኩት። ያው ቢጫው እህል ደጋሌት ይባላል። ገጠር አካባቢ የሚኖሩ እህቶች እና ወንድሞች እንኳን ያውቁታል። አብዛኛዎቹ የከተማ ልጆች ናቸው። የእህልን ዘር ማሽላ ማሽላ በቃ ጤፍ ጤፍ ነው እንጂ የእህልን ዘር ስሙን ለየት አድርገው አያውቁትም። ለዛ ነው እና በሱ ነው ዛሬ ሻይ የምንሰራው። አብራችሁን ቆዩ። ዳቧችንም የበሰለ ነው። እንግዲህ ዳቧችን እንደዚህ ብሎ በስሏል። እሚ እንደምታዩት ተንፈቅፍቆልናል፣ በስሏል። እንግዲህ ሻያችንን እንቀዳለን።
እንግዲህ የደጋሊት ሻሂ ወይም የቢጫ ማሽላ ሻሂ ይህንን ይመስላል። በጣም ነው የሚጥመው። ሞክራችሁ ስለማታውቁ ሞክሩት፣ ለጤናም አሪፍ ነው ይባላል። እንግዲህ በላን ጠጣን ቁርሳችን ማለት ነው። ወደ ቤት ጽዳት ዞርን አጸዳዳን። ያው እንግዲህ የልጅ ቤት ስለሆነ ቁርስ ከበላን በኋላ ነው የምናጸዳው። አሁን ቤታችን አጽድተናል፣ እናጤስበታል። እንግዲህ ሀባይብ እንደዚህ እያጨስን እንገኛለን ቤታችንን። ቪዲዮውን ጨርሰናል። እንግዲህ እኔ ጀማሪ ነኝ። Subscribe እያደረጋችሁ አበረታቱኝ። እሙነይማን አበረታቱ፣ ከጎኔ ሁኑ። ኢንሻአላህ ለእናንተ አሪፍ አሪፍ የሆኑ ቪዲዮዎችን ለማቅረብ አስቤያለሁ እህቶቼ፣ በተለይ ስደት ላይ ላላችሁ ማለት ነው። ኢንሻአላህ እናንተም ከጎኔ ሁኑ፣ subscribe አድርጉ። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።